ዓለም አቀፉ የሰብአዊ መብቶች ድርጅት አምነስቲ ኢንተርናሽናል የትግራይ ኃይሎች ሲል የጠራቸው ታጣቂዎች በአማራ ክልል ሰሜን ወሎና ሰሜን ጎንደር ዞኖች በነበሩበት ወቅት በተለይም በቆቦና በጭና አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ ሪፖርት ማውጣቱን አስታውቋል። አምነስቲ ዛሬ ባወጣው አዲስ ሪፖርት በሁለቱ አካባቢዎች ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ግንኙነት ያላቸው ታጣቂዎች ሆን ብለው በደርዘን የሚቆጠሩ ሰዎችን ገድለዋል። እድሜያቸው 14 ዓመት የሆኑ ታዳጊዎችን ጨምሮ በደርዘን የሚቆጠሩ ሴቶችንና ልጃገረዶችን በቡድን ደፍረዋል፣ የግልና የህዝብ ንብረቶችን ዘርፈዋል ብሏል። በሰሜን ጎንደር ዳባት ወረዳ በምትገኘው ጭናና በሰሜን ወሎዋ ቆቦ አካባቢዎች የጭካኔ ድርጊቶች የተፈጸሙት የትግራይ ኃይሎች በሐምሌ ወር 2013 ዓ.ም አካባቢዎቹን ከተቆጣጠሩ ብዙም ሳይቆይ በነሐሴ ወር መጨረሻና በመስከረም መጀመሪያ እንደነበር አምነስቲ አስታውቋል። አምነስቲ በጭካኔ የተሞሉ ካላቸው ጥቃቶች በተጨማሪ የግድያ ዛቻዎችና ማንነትን መሰረት ያደረጉ ስድቦችና አዋራጅ ተግባራትም ይፈጸሙ እንደነበር የአካባቢውን ነዋሪዎች ምስክርነት ባካተተው ሪፖርቱ አመልክቷል። የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጥሰቶች አጥኚ አቶ ፍስሐ ተክሌ ስለ ሪፖርቱ ለአሜሪካ ድምጽ ሲያብራሩ ይህም ብለዋል።
ቆቦ ላይ ብዙ ሰዎች እንደተገደሉ ነው። በ2013 ጳጉሜ 4ና 5 ከፍተኛ ግድያ በትግራይ ኃይሎች እንደተፈጸመ ነው። ሰላማዊ ሰዎች ላይ ማለት ነው፣ የከተማ ነዋሪዎች ላይ ብዙዎቹ። ሌላው ደግሞ በዚህ በጭና አካባቢ ሐምሌ እና ነሐሴ ላይ እንደዚሁ ከተማዋ በትግራይ ኃይሎች በተያዘበት ጊዜ ቤት ውስጥ የተገኙ ሴቶችን አሰቃቂ በሆነ ሁኔታ ጾታዊ ጥቃት በተለይም ደግሞ አስገድዶ መድፈር በቡድን ለተራዘመ ጊዜ በተለይ ደግሞ 18 ዓመት ያልሞላቸው ወጣት ሴቶች ላይ እንደዚህ የተፈጸመ ነው። እና እነዚህ በአጠቃላይ እንግዲህ በሁለቱም አካባቢ የተፈጸሙት ግድያዎች እንዲሁም አስገድዶ መድፈር በአጠቃላይ ሰብአዊነት ላይ የተፈጸመ ወንጀል crimes against humanity የሚባለው ማለት ነው እና ደግሞ የጦር ወንጀል ሊሆን እንደሚችል ነው የሚያሳየው ያለን እንትን። ከዚህ በፊት እንግዲህ በንፋስ መውጫ ላይ የሰራነውን አይታችሁታል። እዛ አካባቢ በጣም ብዙ ቁጥር ያላቸው ሴቶች እንዴት እንደተደፈሩ ነሐሴ ውስጥ የሚያሳያል እና ሴቶች መድፈር እና ሰዎች መግደል እንደ አንድ የጦርነቱ አካል እየተወሰደ እንደሆነ ነው የሚያሳየው አንድ ላይ ስናያቸው ማለት ነው።
በአምነስቲ ኢንተርናሽናል የምስራቅ አፍሪካና ታላላቅ ሐይቆች አካባቢ ምክትል ዳይሬክተር ሳራ ጃክሰን ደግሞ የትግራይ ኃይሎች ሁሉም ተፋላሚ ወገኖች ሊከተሏቸው ለሚገቡት መሰረታዊ የዓለም አቀፍ የሰብአዊ ሕግ ደንቦች ፍጹም ቸልተኝነት አሳይተዋል ማለታቸው በሪፖርቱ ተጠቅሷል። ምክትል ዳይሬክተሯ አክለውም ከሐምሌ 2013 ዓ.ም ጀምሮ የትግራይ ኃይሎች በአማራ ክልል በሚገኙ አካባቢዎች የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎችን ስለመፈጸማቸው የሚያሳዩ መረጃዎች እየጨመሩ ነው። ይህም በብዛት የሚስተዋለውን ተደጋጋሚ የአስገድዶ መድፈር ክስተት፣ የጅምላ ግድያና ከሆስፒታሎች ጭምር የተፈጸመ ዘረፋን ይጨምራል ሲሉ ተናግረዋል። አምነስቲ ከቆቦ ምስክርነታቸውን ሰጡኝ ካላቸው ግለሰቦች መካከል የሆኑት አቶ ታከለ የተባሉ ነዋሪ ጳጉሜ 4 የነበረውን ሁኔታ ሲገልጹ፣
ጠዋት ላይ ውጊያው ተፋፍሞ ነበር። ህወሓቶች ተሸንፎ እንደነበርና በርካታ ተዋጊዎቻቸው እንደተገደሉ ሰምተናል። ቀን ላይ የተወሰኑ የአማራ ሚሊሻዎች ከተማዋን ሲቆጣጠሩ ከሐምሌ አጋማሽ በኋላ የትግራይ ኃይሎች ለመጀመሪያ ጊዜ ከቆቦ ወጥተው ነበር። ከሰዓት በኋላ ግን በመሳሪያና በሰው ኃይል ተጠናክረው ተመልሰው መጡ። ከዚያን በቀል በሚመስል መልኩ ተራ ሰዎችን መግደል ጀመሩ። ሚሊሻዎችና የትግራይ ተዋጊዎችን የገጠሙ አርሶ አደሮች ከከተማ ወጥቶ ስለነበር የሚከላከልልን አልነበረም።
ስማቸው ያልተጠቀሰ ሌላ የከተማዋ እማኝ ደግሞ
መጀመሪያ አስክሬኖችን ያየነው በትምህርት ቤቱ አጥር ነው። በትምህርት ቤቱ ቅጥር ግቢ ውስጥ የውስጥ ሱሪ እንደለበሱ ፊታቸው ወደ አጥር ዞሮ የተጋደሙ 20 አስክሬኖች ነበሩ። ብዙዎቹ የተተኮሰባቸው ከኋላ ጭንቅላታቸው ላይ ሲሆን የተወሰኑ ደግሞ ከጀርባቸው ነው። ከጭንቅላታቸው ጀርባ በጥይት የተመቱት ፊታቸው በከፊል ስለሌለ ማንነታቸው ሊታወቅ አልቻለም።
አምነስቲ በጭና ያደረገው ምርመራ ደግሞ በዋናነት ጾታዊ ጥቃት ላይ ያተኮረ ነው። የምርመራውን ግኝት በተመለከተ አቶ ፍስሐ ተክሌ ተከታዩን ብለዋል።
ጭና ላይ እንግዲህ ያው ለረጅም ጊዜ ነው የተፈጸመው። ወደ 30 የሆኑ የጾታዊ ጥቃት ሰለባ፣ የአስገድዶ መድፈር ሰለባ የሆኑ ሴቶች እናያገኘ ነው እና ያው ከባድ የሆነ like ከዚህ በፊትም እንግዲህ ሪፖርት ባደረግናቸው መልኩ በዛ ቅጂ የሆኑ አይነት ድርጊቶች ናቸው የተፈጸሙት። ለምሳሌ እድሜያቸው ከ18 ዓመት በታች የሆኑ ህጻናት፣ 14፣ 15 ዓመት የሆኑ ህጻናትን አስገድዶ መድፈር ነበረ በዚህ በትግራይ ኃይሎች አካባቢው ላይ ተቆጣጥሮበት በነበረ ጊዜ ማለት ነው። እንደዚሁ ደግሞ እናትና ልጅ አሁን በአንድ ጊዜ እናትና ልጅን አንድ ላይ መድፈር ያየንባቸው ነገሮች አሉ። በብሔራቸው ላይ በማንነታቸው ላይ ያተኮረ አጸያፊ ስድቦች እና ማስፈራራቶች ነበሩ። ከዛ በተጨማሪ እንግዲህ ቤታቸው ውስጥ ያገኙትን ማንኛውም ንብረት፣ የምግብ ነክ፣ ገንዘብ፣ ሞባይል መውሰድ፣ መዝረፍ ነበረ። እንግዲህ እነዚህ ጉዳት የደረሰባቸው ሴቶች ደግሞ በወቅቱ ላይ ቦታው ላይ ሕክምና ስላልነበረ አስፈላጊ ሕክምና ሆነ ሌላ የምክር አገልግሎት ማግኘት አልቻሉም በጊዜው። ስለዚህ በዛ ምክንያት ደግሞ ስነ ልቦናዊ እና አካላዊ ጉዳትም ተዳርገዋል ማለት ነው።
አምነስቲ ምስክርነታቸውን ሰጥተውኛል ካላቸው የአስገድዶ መድፈር ሰለባዎች መካከል በጭና ዲድ ባህር በምትባል መንደር በህወሓት ታጣቂዎች በመኖሪያ ቤታቸው ከእናቷ ጋር መደፈራቸውን የገለጸች የ14 ዓመት ታዳጊ ትገኛለች። ሉሲ የተባለችው ይህች የሰባተኛ ክፍል ተማሪ ተከታዩን ማለቷ በሪፖርቱ ተካቷል።
አንዱ ወታደራዊ ልብስ የለበሰና ሌላው ሲቪል የለበሰ ሁለት የህወሓት ታጣቂዎች ከነመሳሪያቸው ጠዋት 5 ሰዓት አካባቢ ወደ ቤታችን ሲመጡ ከእናቴና ከአያቴ ጋር ቤት ውስጥ ነበርኩ። ትግረኛና በጥቂቱ ደግሞ አማርኛ እየቀላቀሉ ይናገራሉ። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት የኛ ተራ ነው ካሉ በኋላ አንደኛው በግቢ ውስጥ እኔን ደፈረኝ፣ ሌላው ደግሞ ቤት ውስጥ እናቴን ደፈራት። እናቴ አሁን በጣም ታማለች። በከፍተኛ ጭንቀትና ተስፋ መቁረጥ ውስጥ ትገኛለች።
ሰላም የተባለች የ29 ዓመት ሴት ደግሞ አራት የትግራይ ተዋጊዎች እድሜያቸው የገፋ ወላጆቿን በተለየ ክፍል ውስጥ እንደቆለፉባቸውና ከዚያም በ15 ሰዓታት ጊዜ ውስጥ በቡድን እንደደፈሯት ተናግራለች። አምነስቲ ከዚህ ቀደም ሪፖርት ያደረገውን በንፋስ መውጫ በህወሓት ታጣቂዎች የተፈጸመ የአስገድዶ መድፈር ጨምሮ ታጣቂዎቹ ከገቡባቸው ሌሎች የአማራ ክልል አካባቢዎችም ታማኒ የሆኑ የአስገድዶ መድፈር ሪፖርቶች እንደደረሱት ገልጾ አሰቃቂ ያላቸው እነዚህ ድርጊቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ በዛሬው ሪፖርቱ ጠቁሟል። በቆቦና በጭና የህወሓት ታጣቂዎች በግለሰብ መኖሪያ ቤቶችና ሱቆች ውስጥ የሚገኙ ንብረቶችን እንዲሁም የሕክምናና የትምህርት ተቋማትን ጨምሮ ሌሎች የህዝብ ሀብቶችን እንደዘረፉና እንዳወደሙም ከነዋሪዎች ማረጋገጡን አምነስቲ አስታውቋል። በሌላ በኩል በእነዚህ ውንጀላዎች ዙሪያ መረጃ ለማግኘት የትግራይ የውጭ ጉዳዮች ቢሮ ኃላፊ ላላቸው የህወሓት አመራር አባል አቶ ጌታቸው ረዳ ጥር 16 ጥያቄ ቢያቀርብም ምላሽ እንዳላገኘ ነው አምነስቲ የገለጸው። ዛሬ በቀረበው ሪፖርት ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስም ቀጥተኛ ምላሽ ያልሰጠው ህወሓት ከዚህ ቀደም መሪዎቹ በተለያየ ጊዜ በሰጧቸው ምላሾች እንዲህ አይነት ከሰብአዊ መብት ጥሰት ጋር በተያያዘ የሚቀርቡ ውንጀላዎችን አልተቀበሏቸውም። ክልሉን በፕሬዝደንትነት በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም የትግራይ ኃይሎች በአፋርና አማራ ክልሎች በሰላማዊ ዜጎች ላይ ጉዳት እያደረሱ ነው በሚል የሚሰነዘረውን ወቀሳ በማስተባበል እንዲህ አይነት ውንጀላ የሰራዊቱ ባህሪና ተግባር እንዳልሆነ ተናግረው ነበር። ጉዳዩንም ገለልተኛ የሆኑ ዓለም አቀፍ ተቋማት እንዲመረምሩ ጥያቄ ማቅረባቸው ይታወሳል። በተጨማሪም ከትግራይ ክልል ባለስልጣናት በኩል እንዲህ ያሉ የመብት ጥሰቶች የተፈጸሙት ትግራይ ክልል ውስጥ መሆኑን በመጥቀስ ታጣቂዎቻቸውን በመወንጀል የሚወጡ ሪፖርቶች በትግራይ ለተፈጸሙ ጥሰቶች ተመሳሳይ ትርክት ለመፍጠር የታለሙ እንደሆኑ ሲናገሩ ተሰምተዋል። እነዚህን የቀደሙ የህወሓት ምላሾች በማንሳት ድርጅታቸው ሪፖርቱን በሚያጠናቅርበት ጊዜ የህወሓትን የቀደሙ ምላሾች ከግምት ውስጥ አስገብቶ እንደሆን ለተነሳላቸው ጥያቄ አቶ ፍስሐ ተክሌ ተከታዩን ምላሽ ሰጥተዋል።
ተመሳሳይ ትርክት ምናምን የሚለው እንኳን ብዙ የሚያስኬድ አይመስለኝም። ምክንያቱም ተመሳሳይ የሆነ ዓለም አቀፍ ስታንዳርድ ነው የምንከተለው። ህጎቹም methodology ያችንም አንድ ነው። ስለዚህ ጉዳዩ ሆነው ተፈጽሟል አልተፈጸመም ነው። ያው የተለያየ ምላሽ ነው የሚሰጡት በእንደዚህ አይነት እንትኖች በሚኖሩበት ጊዜና አንዳንዴ investigate ይደረግ ይላሉ። አንዳንዴ ደግሞ እንዲሁ outright የመካድ ነገር አለና ያው እሱ አያዋጣም። በሁሉም ወገን ላይ የምናየው ነገር ነው።
በመሬት ላይ ለውጥ ማምጣት ከተፈለገ አንደኛ ምርመራ እንዲካሄድ ሁኔታዎችን ማመቻቸት፣ ሁለተኛ ደግሞ ለዚህ ጉዳት ሰለባ ለሆኑት አስፈላጊውን ካሳ እንዲያገኙ ማድረግ እና ድርጊቱን የፈጸሙትን ለሕግ ማቅረብ ነው። ስለዚህ እሱ እንትን የሚያል ነገር አይደለም። አንደኛው ከዚህኛው ይበልጣል፣ እንደዚህኛው ይበልጣል ውስጥ የሚለው ውስጥ መግባት አያስፈልገንም። ሰብአዊ መብት ጥቃት አንድ ሰውም ላይ ተፈጸመ፣ መቶም ሰው ላይ ተፈጸመ፣ ሁሉም ጥቃት ነው።
አምነስቲ ኢንተርናሽናል ለህወሓትና ለትግራይ ኃይሎች፣ ለኢትዮጵያ መንግስት፣ ለአፍሪካ ህብረትና ለተባበሩት መንግስታት እያንዳንዳቸው መውሰድ ባለባቸው እርምጃዎች ዙሪያ ምክረ ሀሳብም አቅርቧል። የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጥሰቶች አጥኚ አቶ ፍስሐም ከሪፖርቱ ጋር በተያያዘ ምክረ ሀሳባቸውን ለግሰዋል።
ትግራይ ኃይሎች በተለይ እነዚህ የሚፈጸሙ ጥቃቶችን ማስቆም መቻል አለባቸው። ከዚህ በኋላ እንዳይፈጸሙ፣ ተፈጽመው ከተገኙ ደግሞ በዚህ ውስጥ የተሳተፉ ተዋጊዎችን ማግለል መቻል አለባቸው። ምክንያቱም በድጋሚ እንዳይፈጸሙ። ከዛ ውጭ ደግሞ ምርመራ እንዲካሄድ ሁኔታዎች መመቻቸት አለበት። የተሟላ ምርመራ፣ አሁን በተለያዩ ምክንያቶች የተሰሩት ጥናቶች፣ ምርመራዎች የተሟሉ ናቸው ብዬ አላስብም። ካለው ችግር አንጻር አማራ ክልልም ሆነ ትግራይ ውስጥ የተፈጸሙት የሰብአዊ መብት ጥሰቶች በሙሉ በሙሉ ተዘግበዋል ብዬ አላምንም። ስለዚህ አጠቃላይ comprehensive የሆነ የተሟላ ጥናት እንዲካሄድ በሁለቱም በኩል ሁኔታዎችን ማመቻቸት ያስፈልጋል። ለዚህ ደግሞ የተጠረጠሩ ሰዎችን ለፍርድ ማቅረብ ያስፈልጋል። ጉዳተኞችን አስፈላጊውን ካሳና ድጋፍ ሊያገኙ ይገባል ማለት ነው።
ሂዩማን ራይትስ ዎች የተባለው ሌላው ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅትም ከ2 ወራት በፊት ባወጣው የምርመራ ሪፖርት በቆቦና በጭና አካባቢዎች በአጠቃላይ በትንሹ 97 ሰላማዊ ሰዎች በህወሓት ታጣቂዎች ስለመገደላቸው ከአካባቢው ነዋሪዎች መረጃዎች እንደደረሱት መግለጹ ይታወሳል። ይህ የግድያ ተግባር የጦር ወንጀል ሊሆን እንደሚችል የጠቆመው ድርጅቱ የተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ግጭት የተፈጸሙ በደሎችን ለማጣራት ራሱን የቻለ አሰራር ዘርግቶ ጥልቀት ያለው ምርመራ እንዲያደርግም በሪፖርቱ ምክረ ሀሳብ ማቅረቡ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።